ውብ እንደኔ ትባላለች። ለ12 ዓመታት በአረብ ሀገር መቆየቷን ታወሳለች። ገና በለጋነት እድሜዋ የስደት ሕይወትን አንድም የቤተሰቧ ኑሮ ለማግናት አንድም ነገዋን ብሩህ ለማድረግ ትምህርቷን አቋርጣ ዘመዷ ባመቻቸችላት እድል ሀገሯና ቤተሰቧን ጥላ በልቧ ያበበ ተስፋዋን ሰንቃ ጉዟን ወደ ኩዌት እንዳደረገች ትናገራለች።
እኔ መጀመሪያ ላይ ወደ አረብ ሀገር ስሄድ እንደ ማንኛውም ዜጋ የዝቅተኛ ቤተሰብ ነበረኝ እና ቤተሰባችን በአባታችን ብቻ የሚተዳደር ነበር። ስለዚህ ቤተሰቤን መርዳት ስለነበረብኝ ትምህርቴን በማቋረጥ ወደ አረብ ሀገር ለመሄድ ወሰንኩ ማለት ነው።
የረገጥሽው መሬት ይሆንልሽ ተብላ በቤተሰብ ተመርቃ የተሸኘችው ውብ እንደኔ በሰው ሀገር የጠራችኝ ዘመዴን ጨምሮ ሰውም ነገሩም ገፋኝ ትላለች።
እንደ ማንኛውም ሰው እኔ በአውሮፕላንና ፓስፖርት መያዜን ነው ያየሁትኝ። ያ ማለት ህጋዊ መንገድ ነው ብዬ ነበር የሄድኩትኝ። እዛ ቦታ ላይ ስሄድ ግን የነበረው ነገር እንደጠበቅኩት አይደለም። መጀመሪያ ኤጀንሲ አሳረፈኝ። 7-8 ቀን ተቀመጥኩኝ። አሰሪ አልመጣም ነበር። ከዛ በኋላ መጥቶ ወሰደኝ። እኔ ቋንቋ አልችልም፣ ስራ አልችልም። ከትምህርት ላይ ነው ተነስቼ ሄድኩትኝ። ለእኔ በጣም ነገሮች ከባድ ነበሩ። ከዛ ያኛው የሄድኩበት ሰውዬ በጣም እቺ ልጅ ትንሽ ነች፣ እንደውም ጥሩ ሰው በማጋጠሙ ትንሽ ነች፣ እዚህ መስራት አትችልም ምናምን ከሚለው አንጻር ወደ ቢሮ መለሰኝ። እኔም ደግሞ ያቺ ዘመድ የተባለችውን እንዴት ነው እኔ የምሰራው ብዬ ስጠይቅ የምትሰሪ ከሆነ እዚህ ድረስ አምጥቼሻለሁ መስራት አለብሽ የሚል አይነት መልስ ነው የሰጠችኝ። በአጋጣሚ አባቴ 7,000 ብር ተበድሮ ነበረ የላከኝ። ያ 7,000 በዛ ወቅት በጣም ብዙ ብርም ስለነበረ በጣም ውስጤ ይጨነቅ ነበር። የገባውበት ቤት ምግብ የለም። 3 ወር 4 ወር ደሞዝ አትከፍለኝም ነበረ።
ከኔ የከፋ መከራን የሚያሳልፉ የሀገሬን ልጆች በስደት ሕይወቴን አስተውያለሁ ብላለች ባለታሪካችን።
አይቻለውኝ። የ2 ዓመት ምንም ደሞዝ ሳይከፈላት እጆቿ በኬሚካል፣ በክሎሮክስ፣ በዲቶል በጣም እንትን ብሎ በቃ አይምሮዋን ስታ ምንም ራሷን አታውቅም። ጆሮዋ በደንብ አይሰማም። እየመታቻት በጥፊ ማዳሟ ማለት ነው። So ምንም አይነት ገንዘብ ሳትሰጣት ነበር የነበረው ሁኔታ ማለት ነው ስንመጣ ያገኘዋት። ሌላው ጥፋተኛም ሳይሆኑ ጥፋተኞች ናቸው በሚል ፍርድ የሚፈረድባቸው ኢትዮጵያውያኖችም ገጥመውኛል።
ለዚህ ሁሉ መፍትሄው ታዲያ ህጋዊ መሆን ይበጃል ባይ ናት።
ህጋዊ መንገድ ሲከተሉ ቻሌንጁ ቢኖር እንኳ አቅጣጫ አለ፣ መብታቸው የሚከበርበት መንገድ ይፈጠራል። እንደገናም ደግሞ እነሱም ግዴታቸውን የሚያውቁበት ነገር በደንብ ይግባባሉ ብዬ አስባለሁ። ምክንያቱም ለምሳሌ ቤት መቀየር ብትፈልግ የሄደችበት ቤት ምግብ ባይኖር ስራ ቢበዛባት የመቀየሩን ነገር ታደርጋለች። እንደገናም ደግሞ የሆነ ችግር ቢደርስባት ኤምባሲ የመደወል ነገር፣ ምክንያቱም ትታወቃለች። አንድ ዜጋ እዚህ ሀገር መታለች፣ እዚህ ሀገር ደግሞ እዚህ አካባቢ ነው የምትኖረው የሚለውን መንግስት የራሱ system ስለዘረጋ በዛ ትታወቃለች። የምትረዳበት መንገድ ይኖራል ማለት ነው። Even ብትታመም ሕክምና እንድታገኝ ይደረጋል። Even ሰው መቼም ሞታችን የት እንደሆነ አይታወቅም። ብትሞት በትክክል ወደ ሀገሯ አስክሬኗ መመለስ ይችላል ወይ አስክሬኑ መመለስ ይችላል ብዬ አስባለሁ።
ከ3 ዓመታት በፊት ወደ ሀገሯ ጠቅልላ የገባችው ውብ እንደኔ ከስደት ተመላሽ ጓደኞቿ ጋር በመሆን ብሩህ አዲስ በጎ አድራጎት የተሰኘ ድርጅት ከፍታ የሀገሯ ልጆች ዳግም የእሷንና የመሰሎቿን ሕይወት እንዳይደግሙ የማሰልጠንና የመደገፍ ስራዎችን በመስራት ላይ ትገኛለች።